ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤና፣ ህይወት እንዴት ይዟችኋል? ሁሉ መልካም? እኔ ደህና ነኝ አለው፣ እግዚአብሔር ይመስገን። እንዴት ናችሁ? አረ ቤተሰብ የሆናችሁ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like ማድረጋችሁን፣ share ማድረጋችሁን እናም ደግሞ comment እንግዲህ አስተያየታችሁን መስጠታችሁን እንዳትረሱ please እና እላችኋለሁኝ። በተረፈ እኔ በጣም ደህና ነኝ። ሰሞኑን ቪዲዮ አልለቀኩኝም፣ ምክንያቱም አልተመቸኝም ነበር። ለዛ ነው። ብዙ ሀሳቦች አሉኝ። በቀደም ደግሞ ወንዶች ወይም ያው አዲስ ሴቶችም ከመምጣታቸው በፊት የሚጠበቃቸው ነገር ምንድን ነው የሚለው ላይ ቪዲዮ እሰራለሁ ብዬ ነበር። እሱን አሁን ሰሞኑን እሰራለሁ። እግዚአብሔር ይረዳኛል። እና ዛሬ ደግሞ እየሰራሁ ያለሁት እንትን ነው፣ የሰላጣ ፍርፍር ነው። በጣም የምትወዱት አይነት፣ ማንኛውም ሰው የሚወድ አይነት ሰላጣ ነው። እና የሰላጣ ፍርፍር ማለት ነው እየሰራሁትኝ ነው። በጣም ነው የሚጣፍጠው የምር። እና ይኸው አሁን ራሱ ምራቄን እየዋጥኩ ነው እያሰብኩኝ። የሚገርማችሁ ነገር እየዋሻኋችሁ አይደለሁም፣ ግን ሞክሩት ከምር። እና ምንድን ነው የጨመርኩትኝ material ማለት ነው። በመጀመሪያ ደረጃ እንትን ነው፣ ይሄኛው እየከተፍኩ ያለሁት አቮካዶ ነው። አቮካዶ፣ የሰላጣ ጎመን፣ ቆስጣ ነው፣ ቆስጣ አይደለም፣ ያው ይሄኛውን ማለት ነው። በአረብኛ ደግሞ خس ነው የሚሉት። ይሄኛውን ጨመርኩኝ خس እና cucumber ወይም ኪያር ማለት ነው። ሲቀጥል ያው ቲማቲም ጨመርኩኝ። ቲማቲም፣ ከዛ ቃሪያ፣ ከዛ ደግሞ ሎሚ አለበት። ከዛ ያው ይሄ ነው ማለት ነው እንጀራ። እና ያው በጣም በጣም ነው በጣም ነው የሚጣፍጠው። እኔ ደግሞ በጣም ነው የሚመቸኝ ማለት ነው የሰላጣ ፍርፍር። ከቀዩም ይልቅ ይሄኛው ይመቸኛል ማለት ነው። እናም በጣም በጣም ነበር የሚጣፍጠው የምር። ዘይት ዘይቱንና ያው ጨው ብቻ ነው የጨመርኩት፣ ግን በቃ ምን ብዬ ልንገራችሁ፣ በጣም በጣም ነው የሚጣፍጠው፣ በጣም የሌለ ማለት ነው። እና እናንተም ራሳችሁን አንከባክቡ፣ ራሳችሁን፣ ይቅርታ፣ ራሳችሁን ተንከባከቡ። አንከባክቡ አላልኩም፣ ራሳችሁን ተንከባከቡ እና እላችኋለሁ። ራሳችሁን እናንተ ለራሳችሁ ካልሆናችሁ፣ ይሄን ሁሉ እንግዲህ እያደረኩ ያለሁት ለራሴ ነው። የሚገርማችሁ ነገር ያው በጣም እንትን ካልኩኝ በኋላ ነው የገባኝ እኔ ራሴ፣ የምሬ ነው የምነግራችሁ። ግን ስሩ፣ ብሉ፣ ራሳችሁን ተንከባከቡ፣ ለራሳችሁ የሚያስፈልገውን ነገር አሟሉ ለራሳችሁ። የምሬ ነው የምነግራችሁ። ከራሳችሁ የተረፈውን አስቀምጡ። ከራሳችሁ የተረፈውን ማለት ነው። ከራሳችሁ የተረፈውን ብቻ አስቀምጡ። የምሬ ነው የምነግራችሁ። እና ለምንድን ነው እኛ ብድግ ብለን ከእንቅልፋችን እንደተነሳን even በስርዓቱ ልብሳችንን አንለብስም፣ ወደ ስራ ነው የምንሄደው። ምግብ አንበላም፣ ውሃ አንጠጣም። በቃ የእውነቴን ነው። አንድ መኪና እኮ ነዳጅ ከሌለው አይሄድም፣ አይንቀሳቀስም። ሲጀመር አይነካም። ነዳጅ የለም ተብሎ ባለበት ቆሞ ነው ነዳጁ እስኪሞሉ ድረስ እዛው ነው የሚያስቀምጡት። ሰው ልጅም ለራሱ የሚያስፈልገው ነገር አለ። በቃ ያንን ነገር ማግኘት አለበት ሰው ልጅም። እና አብሶ አረብ ሀገር ያለን እህቶች የእውነቴን ነው፣ የእውነቴን ነው፣ ማንም ሊረዳን የማይችል ቁስል አለብን። በቃ እና ምግባችን ሀሳብ ነው፣ ምግባችን ናፍቆት ነው፣ ምግባችን ቤተሰብ ነው። በቃ እቅድ ማውጣት ነው፣ እንደ እብድ ብቻችን ማውራት ነው። በቃ የምሬን ነው። የሆነ ቀን እኮ ነው እንደዚህ ቁጭ ብዬ ነው ኩሽና ውስጥ ኩሽና እያጠብኩኝ እና ከዛ ብቻዬን አወራለሁ። ከዛ ሴትዮዋ ለካ መጥታ እየሰማችኝ ነው። የምሬን ነው የምነግራችሁ። በቃ የሆነ ከሰው ጋር ማውራ ምናምን ነው የመሰላት፣ ግን እኔ ብቻዬን ነው እያወራ ያለሁት። በጣም ገርሟት እንዴ ብቻሽን ነው የምታወሪ ምናምን? አዎ ብቻዬን ነው የማወራው አልኳት። እንዴ አበድሽ እንዴ አለችኝ።
ወይኔ ያሳበደኝ ነገርማ እና ሌላ ነው ብያት በቃ ተሳስቀን ምናምን ዝም አልኩኝ ማለት ነው። እና ሁሉም ሰው አረብ ሀገር ላይ ያለች ሴት ወይም ወንድም ሊሆን ይችላል። የምሬን ነው፣ ብቻውን የማያወራ የለም። ሁሉም ብቻውን የሚያወራ ነው እንደ እብድ። እና አሁን ደግሞ ቦታዋን ጸዳ ጸዳ እያረኩኝ ነው። ወደ ማጠቃለል ላይ ደርሻለሁ፣ ጨርሻለሁ already። እና ራሳችሁን ተንከባከቡ፣ ለራሳችሁ ብሉ፣ ጠጡ። መጀመሪያ ከእንቅልፋችሁ እንደተነሳችሁ ስልክ አትጎርግሩ። የምሬን ነው የምነግራችሁ። ወደ ስራችሁ ከማለፋችሁ በፊት at least ውሃ ጠጡ። ውሃ በጣም አስፈላጊ ነው ለጤንነታችን ማለት ነው። እና ውሃ ጠጡ። ምግባችሁን በጣም ብዙ አትብሉ። ትንሽዬ ነገር ቀምሳችሁ ውሃ ጠጥታችሁ ከዛ ወደ ስራችሁ እለፉ ማለት ነው። እኔ በፊት አልበላም ነበር ምግብ፣ የምሬን ነው። ምንም ምግብ የሚባል አልበላም ነበር ድሮ ማለት ነው በቃ። እና አሁን አሁን ግን ገብቶኛል። ማለት ምግብ ሲበላ ያለኝ ጉልበት፣ ምግብ ሲበላ ያለኝ ፍላጎት ራሱ የምሬን ነው በጣም ለየት ያለ ነው። ስለዚህ ራሳችሁን በምትችሉት ቤት ውስጥ ባለው ነገር even خبز በሆነ ነገር زعتر ካለ የሆነ ነገር ካለ ሰንዶች አድርጋችሁ ብሉ፣ ውሃ ጠጡ እላችኋለሁ የኔ ቆንጆዎች። አሁን ደግሞ አሁን ታዩታላችሁ እንዴት እንደሆነ ሳቀርብ ማለት ነው። በጣም በጣም ነው የወደድኩት ከምር። አብሶ ደግሞ ማንጎ እንትን ይቅርታ የአቮካዶ ሲጨመርበት በጣም በጣም ነው የሚጣፍጠው ማለት ነው። እና እላችኋለሁ በጣም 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 ነው የሚያምረው። እናንተም ካገኛችሁ እንደዚህ ሰርታችሁ እንድትበሉ ይሁን እላችኋለሁ። ደግሞም መጥታችሁ comment ጻፉ። ሰርታችሁ ከበላችሁ በኋላ መጥታችሁ comment ጻፉልኝ ማለት ነው። አሁን ታዩታላችሁ። ቆይ መንዘሩን ማለት ነው። መንዘር ማለት ምን ማለት ነው በአማርኛ? እኔ እንጃ። መንዘር ነው የማውቀው። እዩት፣ በጣም ነው የሚጣፍጠው። ገራሚ ነው። እዩት እዩት። My God። እና ስለተከታተላችሁኝ አመሰግናለሁ። እና share አድርጉ፣ comment፣ like ማድረጋችሁ እንዳትረሱ። አበረታቱኝ። Thank you ቤተሰቦቼ፣ ሰላሙን እግዚአብሔር ይጠብቃችሁ።